ይህንን ቪዲዮ ከመስራቴ በፊት እንዴት እንደምሰራው በጣም ግራ ገብቶኝ፣ ከራሴ ጋር በጣም ተማክሬ፣ ከራሴ ጋር በጣም አውርቼ እና ግዴታዬም ስለሆነ ማውራትም ግዴታ ስላለብኝ ለዛም ነው የመጣሁትና እንዴት እንደምጀምረው ራሱ ግራ ገብቶኛል። እዚህ ጋር ለእናንተም ስናገር እናንተ ጋርም ያለው ምላሽ፣ የምታዩት ነገር፣ እስከዛሬ በእኔና በሳምሪ በኩል ያለው ነገር ታውቃላችሁ እና አጠቃላይ ሙሉ በእኔ situation ሳስበው ይሄን ወጥቶ ራሱ ለመናገር በጣም ይከብዳል። በሁለታችንም በኩል እንዳይፈጠር ጥረን ነበር እና ከዚህ በኋላ እኔና ሳምሪ አንድ ላይ አይደለንም። በዩቱብ ላይም ከዚህ በኋላ አንድ ላይ አንሰራም። በአጠቃላይ በ life ኣችን ውስጥ ተለያይተናል ማለት ይቻላል። ተለያይተናል ማለት ነው። ብቻ ያው በሁለታችንም ጥረናል። ይሄ ነገር አንድ ላይ እንዲሳካ፣ አንድ ላይ እሷም በእሷ በኩል ያለውን ጥራለች፣ እኔም በራሴ በኩል ያለውን ሞክሬያለሁ። ለትዳሩ ዋጋ ለመክፈል፣ ለመግባባት። የሰው ልጅ ትዳር ላይ ማንኛችሁም ትዳር ውስጥ ያላችሁ ሰዎች ታውቃላችሁ፣ ትዳር ውስጥ አለመግባባት ይኖራል። ብዙ ነገር አለ ትዳር ውስጥ እና ያንን በእኛም ትዳር በኩል ያለው ሁኔታ እንደዛ ነው። በእኔም በኩል በእሷም በኩል ብዙ የማንስማማቸው ነገሮች አሉ፣ የማንግባባቸው ነገሮች አሉ። አቅጣጫችን የተለያየ ነው። እስከዛሬም ብዙ ዓመት በምኖርበት ሰዓት ብዙ ግጭቶችም ይኖራሉ። ብዙም ጥሩ ጊዜዎች አሳልፈናል። ያ ሁሉ ነገር አልፎ ያው ጊዜው ደርሶ ለማለት ይቻል አላቅም። አሁን የተፈጠረው ነገር በጣም ብዙ ነገር ከሮ ያው እስከ መለያየት ደርሰናል ማለት ነው። ለምን በሁለታችንም fix ለማድረግ ለመታየት ሞክረናል። ግን ሁለታችንም ጋር ያለው ነገር ወደዚህ ነው ያመራን ማለት ነው። በሁለታችንም ለመግባባት ስላልቻልን እኔም የማስባቸው ነገሮች እሷ የምታስባቸው ነገሮች፣ አንተ እንደዚህ እሷ እንደዚህ እየተባባልን፣ ያው ትዳር ውስጥ የታወቀ ነው። ሁሉም ያው ትዳር ውስጥ ባልም ሚስትም አንድ ሊሆን አይችሉም። ጸባያቸውም ሁሉ ነገር everything የምታደርጉት ነገር በአጠቃላይ አንድ ላይ አንድ አይነት ሰው አይደለንም። አንድ አይነት ሰው ስላልሆንን ያ መስፈርት ያው ለልጆቻችንም ስንል ብዙ ነገር አድርገናል። እሷም በበኩሏ እኔም በበኩሌ ያደረኩትን ነገር አድርጌያለሁ። ለልጆች ደግሞ ተብሎ ብቻ ደግሞ ሁለታችንን ዋናው መግባባት ያለብን፣ ሁለታችን ደግሞ ስላልተግባባን ለልጆቹ ብቻ ተብሎ ደግሞ አንድ ላይ ብንኖር ዋጋ የለውም። ገባችሁ? ምንም በሁለታችን ያለው መሀል fix ካልተደረገ፣ ሁለታችን እርስ በርስ ካልተስማማን፣ የማንደማመጥ ከሆነ፣ ምንም አይነት መፍትሄ የማይመጣ ከሆነ፣ ለልጆች ተብሎ ብቻ ደግሞ ብንኖር ምንም ጉዳቱ ለኛ ነው ለልጆቹም ነው እና በዛም ምክንያት ዋናው እኛ ነበር መግባባት የነበረብን፣ አልተግባባንም እና ለዛም እንደዚህ happen አደረገ። ይሄ ነገር ስነግራችሁ አሁን ዝም ብሎ ትላንት ተጣልተን ዛሬ መጥቼ ቪዲዮ እየሰራው እያወራው እንዳይመስላችሁ። ይሄ ነገር ከተፈጠረ almost ቆይቷል። 2 ሳምንት ነው ይሆናል። ጨርሰናል። ብዙ ነገር ብዙ ነገር ለመነጋገር ሞክረናል። ብዙ ነገር ሰዎችን በመሀል መጥተው እኔና ሳምሪ ብቻ የወሰንነው አይደለም። ብዙ በመሀል የገቡ ነገሮች ነበሩ። ሰው ለማስታረቅ መጥቶ ነበር። በእሷም side ም በእኔም side ም በአጠቃላይ ተቀምጠን በጠረጴዛ ዙሪያ ማውርተናል። ይሄን ነገር ስነግራችሁ አሁን ዝም ብሎ ይሄ የፈጠነ ነገር መተን አውርተን ምናምን ሳይሆን ያለውን ነገር ሂደቱን ነው እየነገርኳችሁ ያለሁት። ብዙም ከበፊት ጀምሮ ያለመግባባት ነገሮች ሊኖሩ ይችላሉ። የባሰ ደግሞ እየመጣ አሁን almost ሰባተኛ ዓመታችን ነው። በ7 ዓመት ሙሉ ደግሞ ያሳለፍነውን አሳልፈናል። እዚህ ደርሰን ደግሞ የመጨረሻ step እንግዲህ እንለያያለን ተብሎ የማይታሰብ፣ የሰው ልጅ ሁሌ ይለያያል ብሎ አይገባም እና እንደዚህ happen ሲያደርግ ከዛ ወደ መለየት መፍትሄ ወደ መጨረሻው በቃ መፍትሄው መለየት ነው። ሁለታችን ጋር አንቺም ኑሮሽን እኔም ኑሮዬን፣ እኔም ከዚህ በኋላ እዚህ ቤት እንዳጋጣሚ አዲስ ነበር የገባ ነው። እኔም ከዚህ በኋላ ቤት ፈልጌ እወጣለሁ። ልጆቹ ማየት ባለብኝ ሰዓት አያለው። በቃ ሁሉ ነገር ተለያይተናል ማለት ይቻላል። በሁሉም ነገር በዩቱብም በቤትም ኑሮ በእቃም ብትሉ በአጠቃላይ በ everything ሁሉ ነገር ያለቀለት ስለሆነ ነው መጥቼ እያወራሁ ያለሁት እና ዝም ብሎ ትኩስ ነገር ገና ቁጭ ያለ ነገር ሳይሆን በቃ አልቋል። ሁሉ ነገር ያለቀ ስለሆነ መጨረሻ ላይ ደግሞ ለእናንተ መናገር ስላለብኝ እኔ በበኩሌ አንድ ላይ እስካልሆንን ድረስ እኔና እሷ ከጨረስን እናንተ ጋር ደግሞ መጥቼ መናገር አለብኝ። የምንታወቀው ፋኒና ሳምሪ አንድ ላይ ናቸው። ፋኒና ሳምሪ ባለትዳር፣ ልጆች አንድ ላይ እንደምናሳድግ፣ አንድ ላይ እንደምንኖር ነው የሚታወቀው። እስከዛሬም ስንት ዓመቱ ሙሉ ስንኖር ስለነበረ አሁንም ደግሞ የሰው ልጅ ደግሞ ሲለያይ፣ የሰው ልጅ ደግሞ አንድ ላይ ካልሆነ ወጥቼ ደግሞ ለእናንተ መናገር አለብኝ። ለምን ዩቱብ ላይ እኛ life ኣችን በብዛት ዩቱብ ላይ ብዙ ጊዜ ስላሳለፍን ያም ደግሞ እናንተንም በማክበር የእኛም ተመልካቾች ስለሆናችሁ፣ የእኛ አንድ ላይ መሆን የሚያስደስታችሁ የነበራችሁ ሰዎች፣ ከኛ ጋር አብራችሁ ከ7 ዓመቱ ሙሉ አብራችሁ ስትጓዙ የነበራችሁ ሰዎች፣ በአጠቃላይ እናንተንም በማክበር ያለውን ነገር እንደ family ከኛ ጋር ስለነበራችሁ ያለውን ነገር ለእናንተ መናገር አለብኝ ማለት ነው። ለዛም እግዚአብሔር ስላልፈቀደ አሁን ላይ አንድ ላይ አይደለንም፣ ተለያይተናል ያለ ማለት ነው። አብዛኞቻችሁ ግራ ሊገባችሁ ይችላል። አብዛኞቻችሁ ላታምኑ ትችላላችሁ። አጠገብ ያለም ሰውም በምናገር ሰዓት እንዴ ምናምን በቃ በጣም በትልቅ ያው ያለውን ነገር ስለሚያውቁ እንዴት ተለያያችሁ፣ እንዴት ይሆናል ምናምን፣ ልጆቹስ እናንተ እንዴት ምናምን በቃ አላ ብዙ ሰው አያምንም። እና እናንተም ጋር ደግሞ የሚፈጥረው ነገር ይሄ ነው ብዬ ነው የማስበው። ልጆቹ አሁን እንደውም እኔ ብቻዬን ነኝ እዚህ ቤት ያለሁት፣ ልጆቹ እኔ ጋር አይደሉም። ያው ሳምሪም እዚህ ያለችም ግን እዚህ እየመጣች ክላሷን እየቀጠለች ነው። በእኔ ጋር ደግሞ ያለው ቤት ፈልጌ ለወጣ ነው። እና ያለውን ነገር የምነግራችሁ እውነታው ይሄ ነገር ስለሆነ ሁሉ እስከዛሬ ዩቱብ ላይ ስለነበረን የሚሄደው ሁኔታ በእንደዚህ አይነት መልኩ ነው የሚሄደው። እና ልጆቹን እኔ በማይበት ሰዓት ያለው life ይቀጥላል። ዋናው ልጆቹም ጤና፣ ተለያይተንም ያው ለልጆቹ ጥሩ ከሆነ በእንደዚህ አይነት መልኩ እኔም የአባትነቴን ድርሻ የተወጣው እሷም የእናትነቷን ድርሻ የተወጣች መቀጠል እንችላለን ማለት ነው። እስከዛሬ ከኛ ጋር እስከዚህ ድረስ ስለተጓዛችሁ፣ የእኛን ደስታ ስትካፈሉ የነበራችሁ፣ የእኛን ከ7 ዓመት ጀምሮ journey ያችንን አብራችሁ ስታዩ ለነበራችሁ፣ ስታበረታቱ ለነበራችሁ፣ ስትደግፉ ለነበራችሁ በጣም ያው በሱም አመሰግናለሁ። በዚህም ደግሞ በመፈጠሩ እኔም አዝናለሁ። ግን ሁሌ በግድ የሚሆን ነገር ስለሌለ የሆነውን ሆኖ አምኖ መቀበል ነው። የሰው ልጅ ካልተግባባ ይሄ ነው መጨረሻው። እና ለዛም ስለሆነ ያው ማን ደስተኛ ልሆን አልችልም። ይሄ ነገር ባይፈጠር ደስ ይለኝ ነበር። ሁሉ ነገር በሰላም ቢያልቅ ደስ ይል ነበረ። ግን አንዳንዴ ደግሞ ካልተግባባችሁ ወይ እግዚአብሔርም ካላለው ይሁን ብቻ ያው ካልተግባባችሁ ምንም አንድ ላይ ልትፈጥሩት የምችሉት ነገር ስለሌለ ያለ ማለት ነው። ይህን ቪዲዮ ያው ግዴታዬም ስለሆነ ነው እያወራ ያለሁት። ባላወራም አልችልም፣ አለማውራትም አልችልም። ለምን በቃ ያለው ነገር የኛ life social media ላይ ስለነበረ አንድ ላይ እንደነበርን ይታወቃል። አሁን ደግሞ አንድ ላይ ስላልነበርን በእኔና በእሷ በኩል ያለውን ስለጨረስን ግዴታ ለእናንተ ደግሞ ወጥቼ መናገር አለብኝ እና ይሄኛው ነገር real ነው። እኔ አሁን እንደዚህ ሳወራ አንዳንድ ሰዎች እንዳልኩት ላታምኑ ትችላላችሁ፣ ሁሉ ነገር ማየት ትችላላችሁ። ከዛሬ አንድ ወር በፊት ማየት ትችላላችሁ። ዩቱብ ላይ post ነውን ከዛ በኋላ post ነውን ላናቅም፣ አንድ ላይ ብዙ ነገር አድርገን አናቅም። ለምን በሁለታችን ብዙ የተቃረኑ ነገሮች ስለነበሩ ስላልተግባባን፣ አንድ ደግሞ ማስመሰል አንችልም። ወጥተን ቪዲዮ ላይ ለቪዲዮ ለዩቱብ ብቻ ብለን ደግሞ እየወጣን እያስመሰለን መኖር አንችልም እና በእንደዚህ አይነት መልኩ ስለተፈጠረ ያለውንም ነገር ደግሞ መናገር አለብን። ከዛ ደግሞ life ይቀጥላል እና ይሄንን ቪዲዮ ራሱ የምለቅላችሁ እኔ በከፈትኩት በአዲሱ ቻናል ነው። ይሄኛው ቻናል የኔ ቻናል ነው። ገብታችሁ subscribe ማድረግ ትችላላችሁ። የተለያዩ content ኦች ሰራበት ነበር እዛ ላይ። ዋናው ዩቱብ ቻናል ግን እንግዲህ ይቀመጣል ወይ ደግሞ የሚገዛም ሰው ካለ ልንሸጠውም እንችላለን። ዋናውን ዩቱብ ቻናል እሷም ያኛውን ቻናል ትጠቀመዋለች። 100,000 subscribe በላይ ያለው FSA Family እሱን እሷ ትጠቀመዋለች። እኔ ደግሞ ይሄኛውን አዲስ ዩቱብ ቻናል የከፈትኩት ነበር፣ እሱን እጠቀማለሁ። ስለዚህ እኔን follow ማድረግ ከፈለጋችሁ ዩቱብ ላይ ገብታችሁ በዚህኛው ከዚህ በኋላ እኔ ደግሞ በዚህኛው እመጣለሁ። Yeah፣ ይሄን ይመስላል እኔና ሳምሪ ጋ ያለው ነገር። አብዛኞቻችሁም ስጠይቁ ስለነበረ በብዛትም አንድ ላይ መፖሰት አቁመናል። ብዙ ነገር እንደ በፊቱ activity የለም ነበር እኛ ጋር። እንዳዘናችሁ እርግጠኛ ነኝ። የምትደሰቱ ልትኖሩ ትችላላችሁ። ስለዚህ ያለው እውነታ ይሄ ነው። እናም ነገሮቹ እንደ ሲያወራ አቅዬ አውርቼ ሊመስላችሁ ይችላል ወይ ሁሉ ነገር ያው በእኔ ቦታ ብትሆኑ ትረዱኛላችሁ። እኔ ያለሁበት situation ላይ አሁን እንደዚህ ለማውራት ከሚያየው አንጻር፣ ካለው ካሳለፍነው ህይወት አንጻር ሳወራ ይሄ እንደ ቀልድም ሊሆን ይችላል፣ እንደ ቁም ነገርም ላትወስዱት ትችላላችሁ። እና እንደ serious ም አድርጌ ካልወሰድኩት ከታያችሁ ያለኝ በአሁኑ ሰዓት ያለኝ feeling እንደዚህ ስለሆነ ከዚህ በላይ ደግሞ የተለየ ላስረዳም ስለማልችል በእኔ ጋ ያለው ይሄን ይመስላል። ስለዚህ ሁለታችን ከዚህ በኋላ አንድ ላይ ስላልሆንን ያንን ለማሳወቅ ነበር የመጣሁት። ይመቻችሁ። ኢትዮጵያ ለዘላለም ትኑር እያልኩ ሰናበታችኋለሁ። Peace.